ለመላው የእስልምና እምነት ተከታዮች በሀገር ውስጥም በውጭም ላላችሁ እንኳን ለመውሊድ በዓል በሰላም አደረሳችሁ እያልኩኝ በዓሉ የሰላም፣ የጤና፣ የፍቅር፣ የመተሳሰብ፣ የመቻቻል፣ የበረከት እንዲሆንላችሁ መልካም ምኞቴ ነው። እንግዲህ ዳኛ ይታይ ከችሎቴ ባሻገር ወጣ ብዬ አዲስ ፕሮግራም ወደ ሀገር ቤት የተሰኘውን ጀምሬያለሁ። ወደ ሀገር ቤት ፕሮግራም በፍልሰትና ፍልሰት ተመላሾች ዙሪያ ከ Population Media Center ከ UN Women ጋር በመተባበር ወደ እናንተ እያቀረብኩላችሁ ነው። እንግዲህ ወደ ቡታጅራ ወጣ ብዬ በፍልሰትና ፍልሰት ተመላሾች ዙሪያ በጣም ብዙ ሴት እህቶቻችንን፣ የሃይማኖት አባቶችን፣ የመንግስት አካላቶችን፣ ወላጆቻቸውን አነጋግሬ መጥቻለሁ። እንግዲህ ዛሬም ከእነሱ ጋር እዛው በቡታጅራ ከተማ በፍልሰትና ፍልሰት ተመላሾች ዙሪያ ያደረግኩትን ቆይታ ወደ እናንተ አጋራለሁ። እንግዲህ በሚኖረን ቆይታ ጥሩ ትምህርት እንደምታገኙ፣ ጥሩ ግንዛቤ እንደምትወስዱ እርግጠኛ ነኝ። መልካም በዓል ይሁንላችሁ። መልካም ቆይታ ተከታተሉ።
ሰይዲ።
ፍልሰት ብዙ መልክ አለው። መልካሙንም ክፉውንም በውስጡ ይዟል። ከተለያዩ የሀገራችን ከተሞች እንዲሁም ከትናንሽ የገጠር ቀበሌዎች በመነሳት ነገን ተስፋ በማድረግ የተሻለ ሕይወት በመናፈቅ ያደጉበትን ቀዬ የተወለዱበትን አካባቢ ለቀው ብዙ ርቀት ይጓዛሉ። ሆኖም ፍልሰት በተለይ ለሴቶች እጅግ የበዛ ዘርፈ ብዙ ውጥንቅጥ ጣጣውን ይዞ ሲመጣ ለነገ አይልም። በጉዟቸውም በብዛት የጠበቁትና ያለሙት ሊያጋጥማቸው ይቅርና በሕይወት መኖር ብርቅ እስኪመስላቸው ድረስ ሰብአዊ ክብራቸው ተዋርዶ ሰውነታቸው ተረስቶ መኖር እስኪያስጠላቸው የመከራ ጽዋን ይጎነጫሉ። ሆኖም ለአንዳንዶች ግን እስከ ችግሩም ቢሆን መልካም ነገሮች ሲገጥሟቸው ይስተዋላል። ባገኙት መልካም አጋጣሚ ተጠቅመው ጠንክረውና ተግተው በመስራት ከሀገር የወጡበትን ዓላማ ለመምታት በትጉ ጎናቸውና በጠንካራ የሥራ ሞራላቸው የሀገርን ናፍቆትና የቤተሰብን ትውስታ ችለው ብዙ ለፍተው የቤተሰቦቻቸውን ህልም ያሳኩ የራሳቸውንም ዓላማ የመቱ እንዳሉ እሙን ነው። ወደ ሀገራቸው ሲመለሱም የእናትን ስፍስፍ አንጀት ናፍቆትና የቤተሰብ በረከት ይቀበላቸዋል። በሰው ሀገር ደፋ ቀና ብለው ያፈሩትን ጥሪት ወደ ሀገራቸው ይዘው ሲገቡም እነሱን ትኩረት ያደረገ የሥራ ዕድል ፈጠራ ማበረታቻ ከመንግስት ያገኛሉ። ይህም ታዲያ በእጅጉ ሞራል ይሆናቸዋል። በሀገራቸው ሰርቶ መለወጥ እንደሚችሉ በተግባር ስለሚያዩበት ልፋታቸው መና እንዳልቀረ እንዲሰማቸው ያስችላቸዋል።
ሰይዲ።
ከኔ ጋር ቆይታ ለማድረግ ፍቃድሽ ስለሆነ እጅግ አድርጌ አመሰግንሻለሁ።
እኔም አመሰግናለሁ።
እስኪ ስለነበርሽበት የሳውዲ አረቢያ ቆይታሽ ንገሪኝ እስቲ። እዛ ለመሄድ የወሰንሽበትን ቅጽበት እናስታውስና እንዴት ሄድሽ? ምን ያህል ጊዜ ቆየሽ?
የሄድኩበት አጋጣሚ ዝም ብዬ ተማሪ ነበርኩኝ። እየተማርኩ እያለ ጥሩ ውጤታማ ትሆኛለሽ፣ ቤተሰብሽን ትለውጫለሽ የሚባል ነገር ያው ሰማሁኝ ማለት ነው። ትምህርቴን አቋርጬ ሄድኩኝ። በሄድኩበት አጋጣሚ ጥሩ ቤተሰብ ገጠመኝ። ጥሩዎች ናቸው እጅግ በጣም ከሚባለው በላይ። እነሱም ጋር ጥሩ ቆይታ ነበረኝ። ጥሩም ስኬታማ ነበርኩኝ። ቆንጆ በቆንጆ ነገር 10 ዓመት በ2 ዓመት በ3 ዓመት እየመጣ ቤተሰቤን እየጠየቅኩኝ ተመላልሼ 10 ዓመትን አስቆጠርኩኝ ማለት ነው።
10 ዓመት ቆይተሻል።
10 ዓመት።
ሳውዲ አረቢያ ነው?
ሳውዲ አረቢያ ነው። አዎ።
አሰሪዎችሽ ጥሩ ነበሩ?
እጅግ በጣም።
እንደው ሳውዲ አረቢያ ለመሄድ ስትወስኚ መጀመሪያ ማንን ነበር ያሳመንሽው? ራስሽን ነው? ቤተሰብሽን ነው ወይስ ሌላ?
አይ፣ ዋናና ዋና ቤተሰቦቼን ያሳመንኳቸው።
ምን ጥያቄ ስትጠይቂያቸው ልሄድ ነው ስትይ ምን አሉሽ?
አንቀበልም አሉኝ፣ አይሆንም አሉኝ።
እንድትሄጂ አልፈለጉም።
አዎ። ግን ያው ማስረዳት ባለብኝ መልኩ አስረድቼ አሳምኜ ተጓዝኩኝ። ያው እንግዲህ ጥሩም አጋጣሚ ጥሩ ቤተሰቦች፣ ጥሩ አባት እናት የሆኑ ቤተሰቦች ገጠሙኝ። እነሱም ከሄድኩ በኋላ ደስተኛ ሆኑ። ያለሁበትም ሁኔታ ያስረዳኋቸው። መልካም ጊዜ፣ ጥሩ ጊዜ፣ በጥሩ ቆይታ ጥሩ ጊዜ አሳልፌ መጣሁኝ። አልሐምዱሊላ ለራሴም ለቤተሰቤም በምችለው አቅም ተጠቃቅሜ ጠቅሜ ነው የመጣሁት። ጥሩ ስኬታማ ነኝ ብዬ አምናለሁኝ። አልሐምዱሊላ።
ሰላም እማማ፣ እንደምን ዋሉ?
እንደምን ነሽ? ደህና ነሽ?
እግዚአብሔር ይመስገን። እስኪ ስሞትን ያስተዋውቁኝ፣ ማን እንበል?
አዳነች አሊ።
ጥሩ፣ ወይዘሮ አዳነች እንደምን ኖት?
ደህና ነኝ ይመስገን። አሁን እናንተ ደህና ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
አልሐምዱሊላህ።
እንግዲህ ፍቃዶት ሆኖ ከኔ ጋር ቃለ መጠይቅ ለማድረግ እዚህ ስለተገኙ በጣም እጅግ አድርጌ አመሰግኖታል።
እኔም አመሰግንሻለሁ። በጣም ወዳችኋለሁ።
እሺ፣ እናመሰግናለን። እንግዲህ መኪያና አስመረት ከአሁን በፊት ውጭ ሀገር ለስራ ሄደው ረጅም ጊዜ ቆይተው ነበር አይደለ? እስኪ እነሱ ውጭ ሀገር የነበሩበትን ጊዜ አስታውሱኝ።
ለስራ ወደ ውጭ ሀገር እንሄዳለን ብለው ሲነግሮት ምን ተሰማዎት በወቅቱ? ምላሾትስ ምን ነበረ?
በጣም እኔ ውስጤን ቢያዝን ተዱዓዬ ጋር ሸኘኋቸው።
ጸሎት
ተምርቃቴ ተዱዓዬ ጋር እናት ነኝ፣ ማዘኔ አይቀርም መቼም እናት ነኝ፣ ይሰማኛል። መቼም በመለያየት ሲለዩት በግድ የተባለ አይነት ሲሰማኝም ያልፍልኛል ያልፍላቸዋል ብዬ ሸኝቻቸዋለሁ። አልሐምዱሊላህ ሄዱ። ተሄዱም ወዲህ አልከፋኝም፣ ጠበቁኝ። በጣም እናቴ ያሉኝ እነሱም ተለወጡ፣ እኔም ለወጡ። አልሐምዱሊላህ አሁን ያሉበት ሁኔታ ደህና ነው። እኔ በጣም እየጠበቁኝ ነው። ሀጅም አስደረጉኝ። ሀጅም ሄጄ መጥቻለሁ። አሁንም እየጠበቁኝ እየካደሙኝ ነው ያለሁት። በጣም ጥሩ ሁኔታ ነው ያለሁት። ይመስገነው አልሐምዱሊላህ።
ብዙ እህቶቻችን ፍልሰት ሄደው ሌላ ሀገር ያው ልክ እንዳንቺ ደግሞ ተሳክቶለት የሚመጣም አለ። ብዙ ጊዜ አይነገርም። ይሄ ፍልሰት በስተጀርባ ብዙ ልፋቶች አሉ አይደለ?
Exactly.
በጣም ብዙ ድካሞች፣ ልፋቶች ያሉት መጎሳቆሎች አይነገርም። እና አንቺ ግን ምንም አይነት ከኋላ ዛሬ ስኬታማ ብትሆኝም የገጠመሽ ምንም መሰናክል የለም?
አይ ሊኖር ይችላል። ቢኖርም አንቺ አላማሽ ከወጣሽበትን አላማ ፍጹም ሆነሽ መርሳት የለብሽም። የሰው ልጅ ብዙ ጊዜ የነገሮች ገጠመኝ የነገር ወጣኝ የሚለው የሚነሳበት አላማ በመርሳት ነው እንጂ ይህን ያህል የከፋ ነገር የሚደርስበት አጋጣሚ ይኖራል ብዬ አላስብም። ከዚሁም ይቅርታ ሊገጥምም ይችላል አይገጥምም ይችላል። ይህንን ብዙ እኔ በነበርኩበት ሰዓት ይህን አይነት ነገር ይፈጠራል ብዬ የማስብበትም ሀገር አይደለም፣ የምመለከተውም ነገር አይደለም። ግን እንደ ሰውም ልዩነት እንደ መልካችንም የተለያየ ነገር ሊገጥመውም ይችላል ብዬም ላስብ እችላለሁ። ግን እኔ እንጃ በዚህ ብዙም የራስ ዓላማ አለመርሳት ነው። እኔ ከመጀመሪያ የተነሳሽበት የሄድሽበት የምትሄጅበት ዓላማ እዚች ጋር መስራት እንዳለብሽ የትኛውን ቦታ ግዴታ መስራት አለብሽ። መሸከም ካለብሽ መሸከም ነው። አፈር ማፈስ ካለብሽ አፈር ማስፈር፣ ከሰል መሸጥ ካለብሽ ከሰል መሸጥ ነው። ኢትዮጵያ ውስጥ ስንኖር ማለት ነው። ያቺን ነገር እንግዲህ አለ ስትሄጂ መቼም የሆነ ነገር ይጠብቀኛል ብለሽ አስበሽ መነሳት የለብሽም። አንድ ሰው ሲሄድ አላማ መኖር አለበት። በቃ እቺን ቃል ነው ማስተላለፍ።
አንቺ ስትሄጂ አላማሽ ምን ነበረ? እንደው ይሄ ነገር ይገጥመኛል ብለሽ የተጠራጠርሽው የሰጋሽውስ ነገር ነበር? የገጠመሽስ ነገር ነበር?
100% አዎን። ያንን ግን በትክክል በመቻል ነገሮችን አርቆ በማሰብ ብመለስ ደግሞ ምን አይነት ላይ ምን ነገር ይገጥመኛል፣ የወጣሁበት ዓላማ ምንድን ነው ብዬ በማሰብ ነው እንጂ ሁሉ ነገር እንዲህ አልጋ ባልጋ አይሆንም። ግልጽና ግልጽ ነው። ስትሄጂ ግዴታ ዓላማ የሚባለውን ነገር መቋቋም መቻል አለብሽ። ካልተቋቋምሽ ከእናትሽም ከቤተሰብሽም ከእህትሽም መወጣት አትችይም። ይህን ሁሉ ነገር አቋርጠሽ ስትሄጂ ምን መኖር አለበት? ዓላማ። በቃ ነገሮችን በመቻል ማሳለፍ፣ የዛሬ ሂደቶችን ነገ ሰኞ እንደመጣ ሁሉ ማክሰኞ እንዲመጣ ማሰብ አለብሽ። በዛ ነገሮች ካለፍሽ የማያልፍ ነገር የለም። መቸኮል የሚባለው ነገር ከት ቢደረግ፣ ማስተዋል ብንችል፣ የወጣንበት ዓላማ ማወቅ ብንችል ውጤታማ ልንሆን እንችላለን ብዬ አስባለሁ።
እንደምን አሉ አባ?
አልሐምዱሊላህ ደህና ነኝ።
እስኪ ስሞትን ያስተዋውቁልኝ፣ ማን ልበል?
እኔ ስሜ ሀጂ ሳቢር አህመድ እባላለሁ። እድሜ 86 ነው። የትውልድ ሀገሬ መስቃን ምስራቅ ጉራጌ ላይ መስቃን ሀገር በሚባል ቦታ እምቦር በሚባል ቀበሌ የተወለድኩ፣ እድሜ እስካሁን ድረስ የሃይማኖት አባት ተብዬ በብዙ ቦታ መንግስታቶቹም ባሉበት መሪዎቹ ባሉበት ዱዓ አድርጌ የሀገር ሽማግሌም ተብዬ ተጠርቼ በየከተማው በያለበት ያልሄድኩበት ቦታ የለም። በአሁኑ ሰዓት ይኸው ቀበሌ 4 ቀበሌ 5 በሚባል በቡታጀራ ከተማ በዛው ባለው ቤቴ በመኖሪያ ቤቴ የተጠየቅኩት ነገር ሁሉንም እነግራለሁ ባልልም ያው እድሜም ትንሽ ገፋ ስላለ ያጠፋቸው ነገር ቢኖር ጥፋቴን አውቀው ማንም ሰው ይቅር ቢለኝ እወዳለሁ። የተጠየቅኩት ነገር አስተካክላለሁ ብዬ አስባለሁ።
በጣም አመሰግናለሁ ሀጂ ሳቢር፣ እንግዲህ ከኔ ጋር ቃለ መጠይቅ ለማድረግ ፍቃዱ ሆኖ እዚህ ስለተገኙልኝ እጅግ አድርጌ አመሰግናለሁ።
እኔም በጣም አልሐምዱሊላህ እላለሁ።
ብዙ ሴት እህቶቻችን ወደ ፍልሰት ይሄዳሉ አይደል? እስኪ ስለ ፍልሰት ምን አመለካከት አሎት? እስኪ ስለ ፍልሰት እናውራ።
አዎ፣ እኔ በጣም በጉራጌ ዞን ለ25 ዓመት የጆካ ዳኛ ሁኜ የባህሉ ጉዳይ ሳንትን ስል ቆይቼ ያለሁኝ፣ የሃይማኖት አባት ተብዬ በብዙ ቦታ እንትን እላለሁ። ይሄ ስደት ላይ የመጡት የተጎዳም አለ የተጠቀመም አለ። ጥቅሙ በምን ነው? የሄደው ሰው ሳይሆን ያው የተላከበት ሁሉ ቦታ ያደረገ ቤት ሰርተው መኪና ገዝተው በጥሩ ሁኔታ ያሉ አሉ። በዛም ውስጥ ብዙ አምነው ትዳራቸው ላይ ትተው ተሄዱ ትዳር ሌላ ትዳር ተተክቶባቸው ተጨንቀው ብዙ ነገር እዚህ ሜዳ ላይ በትንሽ ትንሽ ገበያ ተዳድረው የሚኖሩ ሰዎች አሉ እዚህ ከተማ ውስጥ። በጣም ይሄ በመሆኑም ብዙ ከሄደ ቤተሰቡ የለወጠ አለ፣ ራሱ የተለወጠ አለ። በቡታጀራ ቤት በሁለት ቦታ በሶስት ቦታ የገዙ ሴት ልጆች አሉ። እኔ በራሴ እንኳን ለመነጋገር ከፈለኩኝ ልጆች 12 ልጆች ወልጄ ያለው፣ የመጨረሻም ብል የመጀመሪያ ልጅ ሴት ልጅ አዲስ አበባ አለች፣ ረምላ ሳቢር ትባላለች። የመጨረሻ ደግሞ ሴት ልጆች ስወልድ የመጨረሻ እንትን ያልኩ አሁን ሃናን የምትባል ሻሸመኔ ያለች፣ ሙሉካ የምትባል ሂክማ ታላቅ ሂክማ ናት። አራቱም ሴት ልጆቼ ስማቸው ብነግራችሁ የመጀመሪያዋ ረምላ ሳቢር ትባላለች። የሁለተኛዋ ሙሉካ ሳቢር ትባላለች። ሶስተኛዋ ሂክማ ሳቢር ናት። የአራተኛዋ ሐናን ሳቢር ናት። ይሄ ሙሉካ ሳቢር ማለት እዚህ ሀገር እዛ ሲዳሞ ውስጥ ትዳር መስርታ ነበረ። ባለቤቷ ትንሽ አይምሮ ህመምተኛ ሆነና ተሸክማ መጣች። እዚሁ ስትመጣ ምንም አልሆናትም። ከቤተሰቡም ትዳር ከያዙት በኋላ ምንም አልተሳካላትም። የ6 ወር ልጅ ጥላብኝ፣ ኢምራን ረመዳን ይባላል። ጥላብኝ በ6 ወሩ እናቷም ነበረች። እሷ ገበያ ሰራለች። የኔ ነው አደራ እንትን ስትገባ ይሄ ልጅ አደራ ብዬሃለሁ አለችኝ። አንቺን ባሳደግኩበት ቦታ ያው ልቤ ላይ እንዲህ ተንጋልዬ እንደተጫወትሽ እሱም ይጫወትብኛል አታስቢ ያልኳት። በዛው ሰዓት ይሄ ልጅ እስከማሳድግ ስብሰባም ትቼ ያለሁኝ። ብዙ ሰዎች አሁን ጀምራ ብትወልድስ አንተ የት ነው የምትገኘው? አገሩ ትተኸው ቤት ገባህ ወይ ስባል 2 ዓመት ድረስ ስብሰባም አልሄድኩኝም። ይሄ ልጅ ሳሳድግ አዎ፣ እሷ ሄዳ።
እሷ ሄዳ ነው? ወዴት? በ6 ወር ከወለደችው በ6 ወሩ?
በ6 ወር ትታ ሄዳ።
የት ሀገር ሄደች?
መጀመሪያ አረብ ሀገር ጂዳም የሚባል ቦታ ነበረች። እዛው ባለችበት ጨርሳ ስትመጣ ደግሞ
ስንት ዓመት ቆይታ መጣች?
18 ዓመቷ ሞልቶ ነው ዘንድሮ ነው መጣች።
መጥፎም ጥሩም ጎን አለው። በእኔ ቤት በእኔ ልጆች ብናይ ደግሞ ጥሩ ነው እያሉኝ ነው።
በጣም።
አይደለ?
አዎ፣ በጣም።
ያው ቤትም አላት፣ እናንተንም ትረዳ ነበር በሄደችበት ጊዜ።
አዎ፣ ምንም ሁሉም ነገር ትረዳለች። ያው በብዛትም የረዳችው አለ። ያው ልጅም ስላለባት እኛ ሊጠፋባትም አልፈለግንም።
በደንብ አድርገው ገንዘቧን አስቀምጠው ጠበቋት። እርሱ
አዎ፣ እኔ ባላስቀምጥም ወንድሟ እኔ ወንድሟ ነጋሽ ሳቢር ይባላል። አበሻ ቁርስ ቤት አለው እዚህ። ጥሩ ልጅ ነው እሱ፣ ሃይማኖተኛም ነው። እሱ የጠበቀላት ብዙ ነገር አለ።
ሰይዲ ሰይዲ
እንግዲህ አሁን ከአንቺ ከቤተሰብሽ ከጓደኛሽ ከአንቺ አካባቢ የምትኖር አንዲት ሴት አንቺ ባለፍሽበት መንገድ ሄጄ ስራ እሰራለሁ ብላ ጥያቄ ብትጠይቅሽ እንደው ሳታደርጊ መሄድ የሌለብሽ ብለሽ የምትመክሪያትን እስኪ ሶስት ነገሮች አጫውች።
እንቺን ሀሳብ በቃ ከምንም በላይ ሰብር፣ የሰው ልጅ ሰብር ያስፈልገዋል ማለት መቻል። ሁለተኛ ደግሞ የቻልሽውን ነገር በቃ የሚናገሩሽን ነገር ማስተዋል፣ እንቺ ነገ እንዳይደጋገም የዛ ነገር ውጤታማ ልትሆኚ ማዳመጥ፣ ማየት። ሁለተኛ ነገር ደግሞ አንድና አንድ እዚህ ጋር ጥለሽ የሄድሽውን ቤተሰብ የሄድሽውን አላማ በሙሉ ማሰብ። በቃ ሶስቱ ነገሮች ናቸው። እነዚህን አቋም ከያዝሽ ማንኛውም ሰው ስኬታማ ይሆናል የትም ቦታ። በቃ ይሄ ነው የምለው፣ በውጭም ሳይሆን በዚህም ሀገር ይሄ ነው የሚያኖረው ብዬ አስባለሁ።
አሁን ላይ ላንቺ ህይወት ምን ትመስላለች? ምን እየሰራሽ ነው? በምን ሁኔታ በምን ደረጃ ላይ ነው ያለሽ? ውስጥ
አልሐምዱሊላህ በጥሩ ሁኔታ ነው ያለሁት። የራሴ በአቅሜ የራሴ የምስተዳድርበት የግል ስራዎች አሉኝ። አልባሳት እሰራለሁኝ። የሴቶች አልባሳት ቤት አለኝ። የተለያየ ነገር ብቻ እሰራለሁኝ። አልሐምዱሊላህ የራሴ የሆነ ነገር በቂ አልሐምዱሊላህ።
የምትኖሪበት ቤትም አንቺ ውጭ ሀገር ሄደሽ የለፋሽበት ውጤት ነው?
አይ ይሄ የለፋሁበት ውጤት ሳይሆን እዚህም ከባለቤቴም ጋር የሰርተን የሰራ ነው። የተወሰነውም አዎ በዛ አይነት የመጣ ነው። አልሐምዱሊላህ። አዎ
ስለዚህ የውጭ ሀገር ትንሽ አለበት ማለት ነው።
አለበት። አዎ እርግጥ ነው።
ስትሄጂ ቤተሰብ ነበረሽ? መስርተሻል? ትዳር፣ ልጆች ነበሩሽ?
አልነበረኝም።
10 ዓመት ስትቆይ? እሺ።
ከ10 ዓመት በኋላ መጥቼ ነው ትዳሬን የመሰረትኩት። እንደዛ ነው።
እንዴት ነበረ እንደው የባለቤትሽ ውጭ ሀገር አንዳንድ ጊዜ በማህበረሰቡ ዘንድ ፍልሰት ሄዳ የመጣችን ሴት እህት አቀባበላቸው ምን ይመስላል እንደው?
አይ በዛን አክል አይደለም። እኔ እና እሱ ያው በቤተሰብ ነው፣ በዛ ነው ውስጥ አልገባንም። ያለው የሱ የልብ እንደዛ አይነት ነገር ተጠያይቀንም አላቅም በቤተሰብ ነው እንደ ባህላዊ ነው ያገባሁት። አዎ እንደዛ ነው፣ በቤተሰብ ነው።
እንደ አንዳንድ ጊዜ አንቺ ውጭ ሀገር በነበርሽበት ጊዜ ገንዘብሽን ሰርተሽ በራስሽ account ነው የምታስቀምጪው ወይ በእናትሽ ነው በእህቶችሽ በማን ነበር የምታስቀምጪው?
እኔ በእናቴ ነው የማደርገው።
እናትሽ የምትልኪውን ገንዘብ ለዓላማሽ እንዲውል ቁጭ አድርገው ነው የጠበቁሽ።
በበለጠ ማድረግ ከሚደረግ በላይ ነው የተደርጎ የተጠበቀኝ።
አንዳንድ ጊዜ እንግዲህ ልጆችዎት ወደ ውጭ ሀገር ለስራ ሄደው አሁን ስኬታማ ሆነዋል። እርስዎንም ረድተዋል፣ ልጆቻቸውንም ህይወታቸውን ቀይረዋል። እዛ በመሄዳቸው እርስዎ ደስተኛ ነበሩ ማለት ነው?
አዎ ሲሄዱ ተሰምቶኝ ነበር። በኋላ ደስ እያለኝ ሲለውጡኝ፣ ሀጅም ሲያስደርጉ ምንም አይዞሽ ሲሉኝ በጣም ደስ አለኝ። መቼም የወለድሽ ልጅ ሲሄድ ቅር አይልሽም ይላል። የልጅ ነገር ይሰማል። ተሰምቶኝ ነው ግድ ሆኖብኝ ላኳቸው። በኋላ ደግሞ በሀይሩ መለሰልኝ። አልሐምዱሊላህ በደስታ ተመለሰልኝ፣ በደስታ ተገለበጠልኝ። አልሐምዱሊላህ ተለወጡኝም ለወጠውኛልም ተለውጠዋልም። በጥሩ ሁኔታ ነው ያለነው። አልሐምዱሊላህ አልሐምዱሊላህ በጥሩ ሁኔታ ነው ያለነው።
እንደው ልጆቹ ወደ ውጭ ሀገር ለስራ በነበሩበት ጊዜ ምን ነበር ጸሎቶ፣ ዱዓው ምን ነበር? በሰላም እንዲመለሱ ነው? ስለ ህልማቸው መሳካት ነው?
ጠብቅልኝ፣ ልጆቼ ጠብቅልኝ፣ ወላድ አድርግልኝ፣ እጃቸው ብር፣ እድሜያቸው ረዥም፣ ወራቸው ጣፋጭ አድርግልኝ፣ የሰው ፍቅር ስጣቸው፣ የሰው ፍቅር ስጥልኝ፣ የወለድኩት እኔ እንደወለዱኝ እነሱ ይውለዱልኝ፣ ኢትዮጵያዬ ሰላም ትሁን፣ ሀገራችንም ነዳጅ ይውጣ፣ ሀገራችንም ይለወጥ፣ የሀገር ወጣት ይለወጥ እያልኩ አላህ እየለመንኩት በአምስት ወቅት ሰላቴ በሱቢ ሰላቴ ስወጣ ስገባ እየለመንኩት ነበር። አልሐምዱሊላህ ሞላልኝ። አላህ ደግሞ እሺ አለኝ። አልሐምዱሊላህ ረብል ዓለሚን።
አንዳንድ ቤተሰብ ውስጥ ልጆች ወደ አረብ ሀገር ሲሄዱ ለእናት ለአባት ወይ ለእህት ለወንድም ገንዘብ ይልካሉና ሲላክ ሲመጡ እዛ ሆነው የላኩትን ወይ ደግሞ ይሄ ይገዛልኝ ይሄ ንብረት ይፍራልኝ ብለው የላኩትን ገንዘብ አያገኙትም። ንብረቱን በአይነት ተቀይሮ በንብረት ተቀይሮ አያገኙትም። እና እርስዎ እንግዲህ የሃይማኖት አባትም የአገር ሽማግሌ ኖትና እንደዚህ አይነት በቤተሰቦች ውስጥ እንደዚህ አይነት ችግር ተፈጥሮ የዳኙት የፈቱት ነገር አለ በሽምግልና ያዩት?
አዎ የፈታሁት ነገር አለ። ሐሙስ ገበያ በሚባል ቦታ አንድ ልጅ እሷ የዚህ አካባቢ ሰው አይደለችም። ኮምቦልቻ ከሚባል በአረብ ሀገር መታ ነው እንትን በአማራ ሀገር መታ ነው ያገባችው። ያው ያገባችው ልጅ መልሶ ላካትና እስከምትመጣ የሰራችበት ቤት ሌላ ሚስት አገባበት። ሌላ ሚስት አግብቶባት መጣች። እኔ የሀገር ሽማግሌ ነው ተብዬ ሄድኩኝ። ብዙም ብነጋገር ብዙም እንትን ብዬ አሁን የአካባቢ ሰዎች ትንሽ ይርቃል። እኔ በእኔ ጋራ ትንሽ ከፍተኛ ቦታ ነው። ሌላ ባል እንድታገባ አደረጓት ሰዎቹ። መቼም ዛሬ በደህና ያለም ሰው የለንም። ሌላ ባል አግብታ በዛ ቤት ልትካሰስ አደረጓትና እሳ ደግሞ ባላት ገንዘብ በዚህ አካባቢ ቤት ገዛች። እሱም ሳይሳካላት ቀረ። እንዲህ ያለ ያደረጓቸው ብዙ አሉ እንትን ያሉ።
ስለዚህ ብዙ ሴት እህቶቻችን እርስዎ እንደ ሃይማኖት አባትም እንደ አገር ሽማግሌም አገር ቤት ሆነው ውጭ ሀገር ፍልሰት ላይ ሄደው እንሰራለን፣ እናገኘ፣ እንለወጣለን ብለው ሄደው ለባል፣ ለእህት፣ ለወንድም፣ ለቤተሰብ ሲልኩ ብዙ የሚከዱና ገንዘባቸውን ሲመጡ የማያገኙ ሰዎች አሉ ማለት ነው። ብዙ ይገጥሞታል። አሁን ከነገሩኝ ሴት እህታችን ውጪ ብዙ የገጠሙትና እርስዎም በሽምግልና የፈቱት አለ።
አለ። ያስታረቋቸው አሉ፣ የተፋቱም አሉ። እሳ በራሷ ጊዜ ከፈታች 40,000 ብር 50,000 ብር ለልጇ ሰጥቼ ያስፈታኋቸውም አሉ። ያው ገንዘቧን አልተነካም፣ ቤተሰቡም አላት። የተከዱ አሉ። ብዙ የተጎዱ ሰዎች ሴቶች አሉ። እኔ ያላወቅኳቸው። አሁን እኔ እንትን ይሄ ምንድነው የሚባለው የሚሸጡ አሁን እዚህ ገበያ ላይ ብትሄዱ ከአረብ ሀገር የተመለሱ ናቸው። ያው እንትናቸው ጋውናቸው ለብሰው ለውዝ የሚባል ነገር ለውዝ እየሸጡ
መንግስት እያደራጃቸው
የደረጃቸውም አሉ፣ ያልተደራጁም አሉ።
በራሳቸው
በራሳቸው ጊዜ ያልተደራጁም አሉ። በራሳቸው ጊዜ እንዲህ ያለ የሚያደርጉም አሉ።
አንዳንድ ጊዜ ሴት እህቶቻችን ወደ ውጭ ሀገር ሲሄዱ ገንዘባቸውን በሚያምኑት ሰው በእናት፣ በአባት፣ በእህት፣ በወንድም ሊሆን ይችላል እና በቤተሰብ ያስቀምጡና ሲመጡ ብዙ ጊዜ ገንዘባቸውን ንብረታቸውን አያገኙም እና እንደዚህ አይነት ነገር በጣም እንሰማለን። አንቺስ አንቺ እንኳን አልገጠመሽም። እናትሽ ጥሩ እናት ናቸው። በደንብ አድርገው ንብረትሽን በይበልጥ ጠብቀው ለዛሬ ስኬታማነትሽ ከጀርባሽ የደገፉሽ እናት ናቸው። እንደው የምትሰሚው የለም ከጓደኛ ከቤተሰብ እንደዚህ የገጠመው የለም?
እንደ ወሬ እንጂ በቅርብ ጓደኛ ሆኖ እንደዚህ እንደዚህ አላውቅም። ገጥሞኝ
የገጠመሽ የለም? ያው በወሬ በታሪክ ደረጃ ግን
በታሪክ ደረጃ እሰማለሁ።
እንደው አንድ ሴት እህት ወደ ውጭ ሀገር ስትሄድ እንደው ገንዘቧን እንዴት አድርጋ ትሄድ ብለሽ ታስቢያለሽ? እዛ የምትልከውን በምን አግባብ ትላክ ብለሽ ታስቢያለሽ? ምን
እኔ ምንም ይሁን ምንም በእናት ቢላክ እመርጣለሁ። ምንም ይሁን ምንም።
አሁን ላይ አገር ቤት ማለት ላንቺ ምን ማለት ነው?
እኔ ቆንጆ፣ እውነት ለእኔ ቆንጆ፣ ምንም ነገር አስተያየት የምሰጥበት የለም። ሀገሬ በጎኔ ቤተሰቦች ያሉ፣ ዙሪያ ቤተሰቦቼ፣ ባለቤቴ፣ ልጄ፣ በቃ በቆንጆ ሁኔታ ምንም የማመጣጥንበት ራሱ ደረጃ ላይ አይደለሁም። ሰላም ነኝ፣ አልሐምዱሊላህ። ይህን አለ።
የሀገር ቤት በመሆንሽ በጣም ደስተኛ ነሽ?
እጅግ በጣም።
እንደው ፍልሰትን የስራ አማራጭ ነው ብለሽ ታስቢያለሽ?
አዎ፣ በጣም በጣም።
ምንድን ነው አማራጩ?
የሰው ልጅ እዚች ጋ የማያገኘውን ያገኛል። በጣም የሰው ልጅ ይለወጣል። ሰው ሀገር ከሄደ በደንብ የማይለወጥበት ምክንያት የለም። ለምን? የታወቀ ነው።
ስለዚህ የስራ አማራጭ ነው ብለው ሲሄዱ ምን ምን ማድረግ አለባቸው?
እንዴ ብዙ ነገር ማድረግ አለባቸው። አሁን እዚህ ሀገር ሆነሽ 2 ዓመት 3 ዓመት ከምትለፊው እዛ ሄደሽ በ2 ወር ማግኘት ትችያለሽ። ጠንካራ ከሆንሽ እዚህ መተሽ መለወጥ ትችያለሽ፣ በዛ ቢዝነስ ማለት ነው። በትክክለኛ መንገድ ከሄዱ፣ ህጋዊ ሆነው ከሄዱ፣ ራሳቸው ላይ መስራት አላማ ካላቸው፣ የስራ አላማቸው ካስተካከሉ 100% የስራ አማራጭ ነው ብዬ በደንብ አምናለሁ።
ህጋዊ ሆነው አማራጭ ነው
በደንብ አዎ።
አንቺ ጥሩ ሰው ነው የገጠመሽ።
እጅግ በጣም ጥሩዎች፣ ከጥሩ የማይገለጹ ጥሩ ሰዎች ናቸው።
10 ዓመት ስትኖሪ እነሱ ቤት ነው አይደል? 10 ዓመት አረብ ሀገር ስትኖሪ እየተመላለሽ በ2 ዓመት በ3 ዓመት እየመጣሽ እየተመላለሽ ነው እነሱ ጋር ቆይተሽ ጠቅልለሽ የመጣሽው። ምን ተሰማሽ? አንቺስ እነሱ ውስጥ ጠቅልለሽ ስትመጪ አላዘኑም?
እጅግ በጣም።
አንቺስ 10 ዓመት እንግዲህ መልካም ሰዎች ናቸው እንደ ቤተሰብ ነው የኖርኩት እያልሽ ነው። ምን ተሰማሽ? አሁንስ እንደ ቤተሰብ ትጠያየቃላችሁ?
እጅግ በጣም በየሰዓቱ እንደዋወላለን፣ እንጠያየቃለን። ልዩ እናቴን ድረስ ከመውሰድ ድረስ የደረሱ ናቸው።
የእውነት?
አዎ።
እናትሽ ሄደው ነው የመጡት?
እናቴ ሜዳ ነው የመጣችው። ልጄን እዛ ወልጄ 3 ዓመት ሌላ ከኔ እኔ ሰራተኛ ሆኜ ሰራተኝነት ቀጥረውልኝ ቤት ሁሉ ነገር አድርገው ተንከባክበው ያሳደጉኝ ሻክር ሸኩሪ፣ መዳም ሀሊማ مرة كويسين طيبين مرة كتير شكرا يعطيهم عمر كبير أولادهم رنيم سعد شاكر አቡዲ كلهم أخواني أبويا አባቴ أبويا أمي ኩሉ አህል ኩሉ እህቶች፣ ቤተሰቦቹ፣ እርሱ፣ ሴትዮዋ፣ አባት፣ ልጆቹ በሙሉ እኔ ነኝ ያሳደግኳቸው ከህፃንነት እስከ ትልቅነት።
ኧረ እባክሽ።
ልጆቹ ህፃኑ ልጆች አሁን አድገው ትላልቅ ልጅ ሆነው ቤተሰቦቼ ናቸው። እጅግ ከቤተሰቦቼ በላይ ቤተሰቦቼ ናቸው። ውድ ጥሩ ቤተሰቦች ናቸው የገጠሙኝ። እንግዲህ ባላህ ስም ብድራቸው ባላህ ያገኙት።
እንደው ልጆቹ ውጭ ሀገር በነበሩበት ሰዓት እንደ ሁሉንም ነገር እርግፍ አድርጋችሁ ትታችሁ ወደ እኔ ኑ፣ ወደ ሀገራችሁ ግቡ ብለው ያሉበት ጊዜ ይኖር ይሆን? አስታውሳለሁ።
አለኝ። በቃ ይበቃናል፣ የያዛችሁ ይዛችሁ ወደ ሀገራችሁ ተመለሱ። ሰው በሀገሩ ቢሞትም ያምራል፣ ቢኖርም ያምራል። አሁንማ እኔ ደከም ብያለሁ፣ ኑ ሀገራችሁ ግቡ ሰብሰብ እንበል ብዬ ጠይቄያለሁ። የቀሩትም አላህ ያግባልኝ።
ሌሎች ልጆችም አሉት?
አልሐምዱሊላህ።
እዛ ናቸው፣ ስራ ላይ ናቸው። ፍልሰት መሄዷ ልክ ነው ብለው ያስባሉ?
አይደለም። በሀገርሽ ኑሪ፣ በሀገራችን አላህ ያኑረን። ግድ ነው እንጂ ስደት ጥሩ ነው ብዬ አላስብም።
እንግዲህ እርስዎ ልጆቹ አሁን በጥሩ ሁኔታ ላይ ነው ያሉት አይደለ?
አልሐምዱሊላህ አልሐምዱሊላህ። ጤና አላህ ጤና የማያርገን እንጂ በጥሩ ሁኔታ ነው ያለ ነው። አልሐምዱሊላህ።
ስራ ይሰራሉ፣ የራሳቸው ድርጅት አላቸው።
አዎ አልሐምዱሊላህ ይሰራሉ ይሰራሉ።
እዛ በነበረችበት ጊዜ ልጆት ገንዘብ በእርሶ ስም ትልክ ነበር ለራሷ ለማስቀመጥ ይልኩ ነበር?
አዎ ይልኩ ነበር። አልሐምዱሊላህ።
እርስዎ ደግሞ ሲመጡ
እኔ ደግሞ ለእነሱ የሆነ ነገር ሲገቡ እንዳይበሳጩብን ብዬ የሆነ ቅርስ ትንሽም ትልቅም ቢሆን አቅም ያቅሙ ይዤላቸዋለሁ።
አንዲት ሴት ልጅ ፍልሰት መሄዷ ልክ ነው ብለው ያስባሉ? ፍልሰትስ የስራ እድል ፈጠራ ማመቻቸት ነው ብለው ያስባሉ?
አይ ግድ ነው እንጂ እኔ ውጭ መውጣቱ ደስ አይልም እኮ። የሚያወጣን እንግዲህ ችግራችን ነው። እለወጣለሁ፣ ቤተሰብ ይለውጣለሁ ብለው ወጡ እንጂ ግድ ሆኖ ነው እንጂ አንድ ቀን ውጭ ማደር ይከብዳል። የልጅ ነገር ይከብዳል። መቼም ግድ ነው ወጡ። አልሐምዱሊላህ ተለውጠው መጡ አልኩ። ተለውጠው መጡ። አልሐምዱሊላህ።
ያው የእርስዎ ልጆች ስኬታማ ናቸው ሄደው በመስራታቸው።
በጣም በጣም።
እንደው አንዲት ሴት እህት ወይ ሴት ልጆት ወደ አረብ ሀገር ስትሄድ ለስራ ምን ምን ነገር አሟልታ መሄድ አለባት ይላሉ?
አዎ፣ ብታሟላ መንግስት ተደግፋ መንግስት አውቆላት ገንዘቧ በባንክ የላከችው በራሷ ስም አስቀምጣ ገንዘብ እስከምትመጣ ብታደርግና ባንክ ከፍታ ብትሄድ እኔ በጣም ደስ ይለኛል። ብዙ የተበሉ ሴቶች፣ ብዙ ሴቶች አሁን ስሙ ስጠራ ስማቸው ልጠራቸው እናንተ የማይመች ስም ይሆንና ብዙ ሰዎች አለ የተባለ ሰው እናት ከታለች፣ አባት ከተዋል፣ ወንድምስ ልቀቁት። ወንድም ሩቅ ነው በቤተሰብ ትልቅ ቅርብ ማለት ባልና ሚስት ናቸው። ትልቅ ከዛ በኋላ አባትና እናት ናቸው። አባት የከዳበት ቦታ አይቻለሁ፣ እናት የከዳች አይቻለሁ። ታዲያ ይሄ ከመሆኑ ራሷ ጠብቃ በራሷ ጊዜ ገንዘቧ ልካ እስከምትመጣ ድረስ በባንክ አስቀምጣ ከመጣች በኋላ በራሷ ብጇ ብትሰጥ ምንም ችግር የለበትም። የላከችውን ገንዘብ እንደ አሞራ ጠለፈው ስጋ ይመስል ምንም በጣም ተጎድተዋል ብዬ ነው የምለው።
እሺ ሀጂ ሰቢር፣ እንግዲህ ሴት እህቶቻችን ወደ ውጭ ሀገር ለስራ ሲሄዱ ብዙ ነገር ይገጥማቸዋል። አሁን እርስዎም ብዙ እያጫወቱኝ ነበረ። እንግዲህ እናንተ ይህንን ከመከላከል ባሻገር እንደ ቡታጅራ ከተማ ማህበረሰብ እና እንደ ሃይማኖት አባት እንዲሁም እንደ ሀገር ሽማግሌ ትምህርት የሚሆን ነገር የሰራችሁት ነገር ካለ እስኪ ያጫውቱ።
ስማቸው ባልጠቅስም ብዙ ሰዎች አላህ ካለ በእድሜ ውስጥ በዚሁ ችግር የመጣ አቦዳት በሚባል ቦታ ወደ 3 ሴት ልጆች በላኩት ገንዘብ ጠፍቶባቸው ተቀምጬ ብዙ ነገር ሰርቼ ያለው ያው ስጨርሰው ነገሩ ሳልጨርሰው ብዙ ነገር ሆኖብኛል። ከ30 ሴት ልጆች በላይ ብዙ ቦታ ሽምግልና ተቀምጬ አስተካከልኩት ማለት አለ። ምንም ነገር ፍጹም ተብሎ የተከዱም አሉ። ብዙ ሰው አስተካክያለሁ ብዬ ነው እንትን ምለው።
ከ30 በላይ የሚሆኑ ሴቶቻችን ወደ ፍልሰት ሄደው ሲመጡ በገጠማቸው ችግር ላይ በሽምግልና ቁጭ ብለን እንደ ሃይማኖት አባትም እንደ ሀገር ሽማግሌም ቁጭ ብለን የፈታሁትም ያልፈታሁትም አለ። አብዛኛው የተፈታ ነው። ግን ያው ችግሩን ለመፍታት ግን ቁጭ ብላችሁ በሽምግልና እንዲፈታ ታረጋላችሁ። እዚህ አርግዘሽ ነበር ወደዛ ሄድሽው?
እዚህ አርግዤ ሄጄ እዛ ወልጄ 3 ዓመት ለእረፍት በመጣሁበት ሰዓት አግብቼ አርግዤ ሄድኩኝ እነሱ ጋር።
ለስራ ለእረፍት በመጣሽበት እርግዝናሽን ታውቂው ነበር?
አላውቀውም ነበር። እዚህ ግን ሰማሁ። በመሄጃ አካባቢ ብቻ check ሳደርግ እርጉዝ ነሽ ተባልኩ። ሄድኩኝ። ቤተሰቦቼ በጣም እጅግ በጣም ጥሩ ስለሆኑ ሄድኩኝ።
Okay፣ እነሱ ሲያውቁ ደስተኛ ነበሩ።
እልል ብለው ተቀበሉ። የመጨረሻ በጣም ወልጄ እንደ ልጃቸው ሰራተኛ ቀጥረውልኝ እጅግ በጣም ሆስፒታል አለ የሚባል ሆስፒታል ወስደው ወልጄ ልጄን አልብሰው ተንከባክበው ሆስፒታል ወስደው ክትባት ብለው ሁሉ ነገር አድርገው የሚገባውን አድርገው አገሬ እስከመመጣ ድረስ በእንክብካቤ እያለቀሱ በባዶ እግር ወጥተው ነው የሸኙኝ።
ለአንቺ ቀጥረውልሽ በጣም
እጅግ በጣም ጥሩ ቤተሰቦች ናቸው የኔ። እንግዲህ ጀዛቸው ባላህ ያገኙት።
ብዙ ጊዜ እንግዲህ በመጥፎ ጎኑ መፈረጅ አንችልም። እንዳንቺም አይነት ደግሞ አርግዘሽ ሄደሽ ልጅሽን ለአንቺ ሰራተኛ ቀጥረው አንቺን ተንከባክበው እዚህ እንድትደርሽ ያደረጉሽ ትልቅ ኃላፊነትና ትልቅ በጎ ልብ ያላቸው ናቸውና እውነት ሊመሰገኑ ይገባል።
ጥሩ ሰዎች
እኔ ራሱ አመሰግናቸዋለሁ። አመስግኝልኝ በአረበኛ እስቲ።
تقول لكم شكرا، ما في زيكم، ما شاء الله، الله يطول بعمرك بابا، أمي، كلكم أهل، كلكم، كل ما بقول جماعة، كلكم حبايبي، أحبكم، الله يكتر خيركم، الله يزود لكم، الله يزيد لكم يا رب العالمين، الله لا يحرمني إن شاء الله نتقابل بالحج بالعمرة، الله يوفقكم، شكرا، جزاكم الله خير።
በጣም ደስ ይላል። እውነት በጣም ሊመሰገኑ ሊበረታቱ የሚገቡ አሰሪዎችሽ ናቸው። አሁንም እየተጠያየኩ ነው ብለሻል። እንግዲህ አንዳንዴ እንደዚህም አይነት በጎ ሰዎች አሉና ሁሉንም በመጥፎ ልንፈርጅ አንችልም። ያንቺም የመሄድሽ ትልቁ ለዓላማሽ ሄደሻል፣ ስኬት ላይ ደርሰሻል።
አልሐምዱሊላህ።
በጣም ደስ ይላል።
አልሐምዱሊላህ።
ሰይዲ።
የምታመሰግኚው የምታስተላልፊው ነገር ካለ እድሉን ላንቺ ልስጥሽ።
ቢስሚላህ፣ እኔ በዱንያ አንደኛ ከፈጠረኝም አላህ ከወለደኝም በጣም ከጎኔ ሁልጊዜ በወደቅኩ በተነሳው በከፋኝ ባለቀስኩ በተነሳው ሰዓት ከጎኔ እናቴ ያለች አልሐምዱሊላህ። ከዛ ውድ ባለቤቴ በጣም እጅግ እኔ በጣም ኃይለኛ ነኝ፣ እቆጣለሁ፣ ብዙ ነገር አድርጋለሁ። ብዙ ነገሬን ችሎ ለብዙ ብዙ ከጎኔ ያለው ውድ ባለቤቴ ሁሴን መሐመድ፣ ከዛ ቀጥሎ እህቴ መኪያ መሐመድ፣ ወንድሞቼ በቃ ቆጥሬ አልጨርሳቸውም። በጀማ ሁሉ ቤተሰቦቼ እጅግ በጣም አመሰግናቸዋለሁ። ወንድሞቼ እህቶቼ የምለየው ውድ ጓደኛ የሳውዲ አረቢያ ልጅ ሙንታሃ አብራል ትባላለች። እጅግ በጣም አመሰግናታለሁ ከነ ቤተሰቦቿ ሁሉ ቤተሰቦቼ በቃ ሁሉም የኢትዮጵያ ሕዝብ ሁሉ በጠቅላላ በሙሉ አመሰግናለሁኝ።
አስመረት እጅግ አድርጌ ነው ማመሰግንሽ። ጊዜሽን ሰውተሽ ለሴት እህቶቻችን ትልቅ ትምህርት ሰጥተሻል። ይኸው ቡናሽን አፍልተሽ እንደዚህ ዝግጅት ብለሽ በአማረ ቤት በአማረ የቡና አቀራረብ ስለጠበቅሽኝ እጅግ አድርጌ አመሰግንሻለሁ።
አመሰግናለሁ።
እንግዲህ ውድ ተመልካቾቻችን በቡታጅራ ከተማ የነበረን ቆይታ ይሄንን ይመስላል። ይህን ፕሮግራም ወደ እናንተ አዘጋጅቼ እንዳቀርብ ድጋፍ ያደረገልኝ Population Media Center አዲስ አበባ ነው። Population Media Center አዲስ አበባን ከልብ አመሰግናለሁ። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ መልካም ሳምንት።